ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የስልባቦት ቂቤና አይቤ እንዴት አድርገን እንደምናወጣ አሁን አሳያችኋለሁ። 2 ኩባያ የሚሆን ስልባቦት የተጠራቀመ አለ ፍሪጅ ውስጥ የነበረ፣ እሱን ወደ ጁስ መፍጫ ውስጥ ገለብጠዋለሁ። እንደዚህ አድርገን ስልባቦቱን ሁልጊዜ ወተት ስናፈላ ከላይ ስልባቦቱን አንስተን ከምንጥለው እንደዚህ ብናስቀምጠው በጣም ጥሩ ጥቅም አለው። እዚህ ጋር የበረዶ ውሃ ነው የተጠቀምኩት። በጣም ቀዝቃዛ የበረዶ ውሃ ተጠቀሙ። ያው በጁስ መፍጫ ስለምንፈጨው አንዴ እንደ ጁስ አይደለም የምንፈጨው፣ ቆም እያደረግን ነው እያየን የምንፈጨው። ይኸው አሁን እንደዚህ ሆኖልናል። አሁን ድጋሚ ደግሞ እንደዛው እያቆምን በመሀል እያየን ይኸው እንደዚህ ሆኖልኛል። አሁን ቅቤ እንደዚህ ወጥቶ አያችሁት። አብዛኞቻችን ስልባቦት ጥቅም እንዳለው አናቅም፣ እንጥለዋለን። አብሶ ኢትዮጵያ ያላችሁ ሰዎች በጣም የኢትዮጵያ ወተት በጣም ቆንጆ ነው፣ ለእንደዚህ አይነት ነገር የሚወጣ ነው እና ይሄው ቆንጆ ብዙ ቅቤ ለዛውም ከምንጥለው ነገር ላይ ማግኘት ቀላል አይደለም። እንደዚህ ሆኖልኝ ቅቤን አጥቤ ይህን የሚያክል ቅቤ አግኝቻለሁ ማለት ነው። ይሄ ቆንጆ የሆነ አያችሁት፣ በጣም ብዙ ቢያንስ ከግማሽ ኪሎ የሚሆን ይሆናል ያገኘሁት ከ2 ኪሎ ከ2 ኩባያ ስልባቦት ላይ። አሬራውን ደግሞ አስቀምጠን ቀቅለን አይብ እንጠቀመዋለን። በጣም ካሁን በኋላ አገር ቤት ላላችሁ ሰዎች share አድርጉላቸው እንደዚህ ሰርተው እንዲጠቀሙ እና አሬራውንም እንደዚህ እንቀቅለውና ያው እንዲቀዘቅዝ ትተነው ከዛ በኋላ ነው የምናጠለው እና በጣም ጥቅም ያለው በጣም ቆንጆ ጤናማ ቤታችን የምንሰራው ነገር ነው። ይኸው አይባችንም እንደዚህ ሆኖ ፍርፍር ያለ በጣም ቆንጆ የሆነ አይብ ወጥቶልኛል። እንደምትወዱት ተስፋ አደርጋለሁ። ሁላችሁም እንደዚህ ሰርታችሁ ሞክሩ ትላለሁ። ብናጠራቅመው ያው ፍሪጅ ውስጥ ውጪ አለማጠራቀም ነው። ፍሪጅ ውስጥ እያጠራቀምን ትንሽ ጠርቀም ሲልልን እንደዚህ እያደረግን ማዘጋጀት እንችላለን። በጣም ነው የምትወዱት። እንደዚህ ሞክራችሁት የማታውቁ ካላችሁ ሞክሩ ትላለሁ። ይኸው ፍርፍር ያለ ቆንጆ የሆነ ስልባቦት ነውና ሞክሩ ትላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ቅርታ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮዬ አጠር ያለች በዚች መጥቻለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።